አበባዬ ሆይ ለምለም እንጨት ሰብሬ ለምለም ቤት ስሰራ። ይሄ እንኳን ቤትና የሚለው አልፈልግም። እሱ ግጥም አመቸኝ። ኃይሌ ግራንድ 5 ዓመት የፈጀ ፏ አላልኩብሽም እንዴ? እንደው ለዚህ ሊወጣ የነበረው ለምርቃት፣ ለፌሽታ ወይንም ለእንትን የሚወጣው በሙሉ ብሩ እስከ 2 ሚሊዮን ብር የሚሆን ደብተሮች እየተገዙ ነው። ይሄ የምታያቸው ስራዎች በሙሉ ውስጥ finishing፣ interior design፣ አንድም ፈረንጅ አልገባም፣ አንድም የውጭ ሰው የለም። እንደውም ልጄ ትምህርቷን ጨርሳ መታ ቡና ላይ ነው ከፍተኛ ርብርብ እያደረገች ያለ። እኛ ድርጅት እሱ ላይ መሳተፍ ነው የምንፈልገው።
ስንዴ ላይ?
አዎ፣ ግብርና ላይ ስንዴ።
ስንዴ።
እንደውም ቡና ማላቀው ቢዝነስ ነው። ቡና።
አርሲና ባሌ ስንዴና ገብስ።
ስንዴና ገብስ ነው። ያው በቃ እግዚአብሔር ይስጥሽ። የአፄ ኃይለ ሥላሴ መንግስት ሲወድቅ ዋናው የተማሪዎች ንቅናቄ መሬት ላራሹ ነው ብለው የተነሱት። እኔ አሁን ቁጭ ብዬ
ሰላም ውድ ቤተሰብ፣ እንዴት ናችሁ? አለን እግዚአብሔር ይመስገን ሰላም ነኝ። ሰላም ብያለሁ። ዛሬ እንግዲህ በአዲስ ቪዲዮ ተከስቻለሁ ማለት ነው። ከመጀመሪያ ቪዲዮ በመነሳት እንግዲህ በሀገራችን በጣም እንዴት ነው ይሰራሉ ከሚባሉት ዝነኛና ታዋቂ፣ ፎቶውን የተጠቀምኩትን መቼም የማያውቀው ሰው የለምና አትሌት ገብረስላሴ ነውና እንግዲህ ብዙ አስተዋጽኦ ያደረገ፣ እኔ እንጃ ሁሉም ባለሀብት እንደሱ ቢሰራ ኢትዮጵያ ላይ ማለት ነው ብዙ እንለወጣለን ብዬ አስባለሁ። ኃይሌ ገብረስላሴ በጣም እንዴት ነው ከሚባለው በላይ ብዙ ፕሮጀክቶችን፣ ብዙ ሆቴሎችን የሰራ በጣም የተግባር ሰው ነውና አሁን ደግሞ ትናንት በሰማሁት የሚገርም ነው። በአዲስ አበባ ሲያሰራ የነበረው ሆቴል ተሰርቶ አልቋል። ስለዚህ ለሱ ለምርቃት፣ ለዝግጅት፣ ለሸር እንጉድ እሱ እንኳን ለዝባዝንኬ ብሎታል እና እንደዛ ነው ያለው። ምንም ወጪ አላወጣም፣ ወጪ የማወጣውን ከ2 ሚሊዮን ብር በላይ ለልጆች መስከረም ቀኑ የትምህርት ጊዜ ስለሆነ ለደብተር መግዣ አውየዋለሁ። ስለዚህ ትምህርት ሲጀመር ደግሞ ይመረቃል። የእውነት ትለያለህ አንተ ግን ማለት እንዴት ነው? አሁን እሱ የሰራቸው በጣም ብዙ ናቸው እንደምታውቁት። ኢትዮጵያ ውስጥ የመኪና ማምረቻ እንትን company የለም አይደል ይባላል። ስለዚህ ባለፈው አመት አስመርቋል እሱን ሰርቶ ማለት ነው። እንግዲህ ኢትዮጵያ ውስጥ መኪና ማምረት ይቻላል ማለት ነው በቀላሉ። እንዲያውም የመጀመሪያ መኪና የተሰራ ለዶክተር አብይ አበርክቷል። አይታችኋል አይደለ? አሁን እንደገና ደግሞ ብዙ ሆቴሎችን ከፍተዋል በተለያየ ከተማ ማለት ነው። በጎንደርም እንደዚሁ ያው ባያልቅም ለማሰራት የመሰረት ድንጋይ አስቀምጦ ነበር እና በአዲስ አበባም የሚያምር ሆቴል አስመረቀ ማለት ነው። ያው እንደተመረቀ ነው የሚቆጠር። እንዲሁም ደግሞ ትምህርት ቤቶችንም ብቻ even እንኳን በግርግሩ ምክንያት ብዙ ችግር ቢደርስም በሰራቸው ነገሮች ላይ ማለት ነው፣ ከምንም በላይ ተስፋ ባለመቁረጥ ለኢትዮጵያ ቀጥ ብሎ እየሰራ ያለውን ነገር ሁሉ ከጉልበቱ ከመጀመሪያ ከሩጫ አንስቶ የኢትዮጵያን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ከፍ አድርጎ እያስጠራ ያለው እስከዚህን ሰዓት ጊዜ ማለት ነው። ኃይሌ ገብረስላሴ በጣም ነው የውጭ እንትኖች የሚዘግቡለት ማለት ነው። ስለ ሆቴሉ ምናምን በደንብ ነው የሚዘግቡለት። የሚገርም ነው። ስለዚህ እንዴት ነው ረጅም እድሜና ጤና ይስጥህ ብለናል። እንግዲህ በዚህ ሆቴል የሚሰራውን ስንዴ ላይ ነው የምሰራ ብሏል። ጎበዝ፣ እኛ ከውጭ የምንረዳው ስንዴ አይደለ? የውጭ ሀገር መንግስታት እኛን ስንዴ በመርዳት አንዴ ከእርዳታ ውጭ ናችሁ፣ አንዴ እንደዚህ እንላችኋለን እየተባሉ በጦርነት ምክንያት ምናምን እጅ ካልሰጠን ብዙ ነው የሚደርሰው ግርግር ለኢትዮጵያ ማለት ነው። እንግዲህ የውጭ ሀገር ጠላቶች ማለት ነው። ስለዚህ እሷም ስንዴ ነው ማመርት ብሏል። ስንዴ ካመረተ ከውጭ ሀገር አንረዳም ማለት ነው። ያው ኢትዮጵያም ብዙም ያመርቱ አሉ ስንዴዎች በግብርናው ዓለም፣ ግን ቢሆንም እሱ ደግሞ በይበልጥ ይሄን ከሰራ ብዙ ችግር ይቀርፋል ብዬ አስባለሁ። እንግዲህ አስባችሁታል። ትምህርት ቤቶችን አሰራ፣ ሆቴል አሰራ፣ ብዙ ሪዞርቶችን አሰራ። አሁንም ይህንን ሆቴል አሰራ፣ የመኪና ማምረቻ አሰራ፣ አስመረቀ። እንዴ እንዴት ነው አባቱ በጣም ነው መርቆ የወለደው ብዬ አስባለሁ። የእውነት መባረክ ማለት እንዲህ ነው። ደግሞ ይህን ሁሉ አሁን አንዳንድ ሰዎች የሆነ አንድ ቤት ሰርተው ለዩልኝ ወይም እንዴት ነው ለማስመረቅ ከቤቱ ከተሰራበት በላይ ነው ወጪ የሚያወጡ። እሱ ግን ከ2 ሚሊዮን በላይ ለዝግጅት ለምርቃት ሊሆን የነበረውን ወቅቱ መስከረም ስለሆነ ለልጆች ደብተር ነው የምገዛበት ብሏል። የተግባር ሰው ማለት ነው። ስለዚህ ከሚባለው በላይ በጣም ጎበዝ ነው። እግዚአብሔር አምላክ ይጨምርልህ። ያው በዚህ ሆቴል አሁን በተመረቀው እንደተመረቀ ነው የሚቆጠር። ልጁ ትምህርቱን ጨርሳለች። ስለዚህ ቡና ሰራለው፣ ቡና ማምረት እጀምራለሁ ምናምን ትሰራለች ሲል ነበር እና ደስ ይላል። የሚገርመው ደግሞ ይሄንን ሆቴል የሰሩት፣ ይሄንን ሁሉንም ሆቴል የሰሩት የባለዚህ ሙያዎች በሙሉ ኢትዮጵያዊ ናቸው። ደስ አይልም? አያቸው ኢትዮጵያ ውስጥ ስንት የተማረ አለ። በጣም ስንት እውቀት ያለው አለ። እንጊዜ በየቤቱ እንኳን ተምሮ ጨርሶ ተመርቆ ስራ ያልያዘ አሁን ስንት አለ። አሁን እሱ ምን አለ? ከሚባለው በላይ የኔ ቤት ተሰርቶ በማለቁ ደስ ሊላችሁ የሚገባው ይሄን ቤት የሰሩት ከሀ እስከ ፐ ኢትዮጵያኖች ናቸው ባለሙያዎቹ፣ የውጭ ሀገር አንድ ነጭ የሚባል አልገባም ብሎ ራሱ መሰከረ ማለት ነው። ስለዚህ እንዴት ነው ለኃይለ ገብረስላሴ በጣም ክብር ይገባዋል ከሚባለው በላይ ማለት ነው። ይለያል። ኢትዮጵያ ውስጥ ብዙ ባለሀብቶች አሉ። ከምንም በላይ ቢኖራቸውም ያኔ ለኢትዮጵያ የእሱን ግማሽ ያክል ያበረክታሉ ብዬ አላስብም። ያበረከቱ ሊኖሩ ይችላሉ፣ ግን ቢሆንም እሱ በጣም ከሚባለው በላይ አበርክቷል። ለኢትዮጵያ ብዙ ውለታ ውሏል። እንደውም ባለፈው በጦርነቱ ምክንያት እኮ አሁን እሱ በጣም ትልቅ ሰው ነው፣ የሚከበር ሰው ነው። መቀሌ ድረስ ሄዶ ባለስልጣኖቹን እግር ላይ ወድቆ ለምኗል እንድንታረቅ፣ ሰላም እንዲወርድ፣ ግን አልተቀበሉትም። ስለዚህ በጣም ብዙ እንትኖችን የከፈለ፣ መስዋዕትነቶችን የከፈለ ቢኖር ከአትሌቶች ብዙ አሉ። ግን እሱ ደግሞ በጣም ትልቁን ድርሻ ይዟል ማለት ነው። እኔ ሁሉንም አለው እከታተላለሁ። Even በሀገራችን ችግር ሲደርስ፣ ባለፈው ስለ ቤተክርስቲያን ሲቃጠል ምን ሲል ተው የማይነካ ነገር እየነካችሁ ችግር ውስጥ አትግቡ ነው ያለው። ሌላ ምንም ዝባዝንኬም አልተናገረም። ቤተ ክርስቲያን ማለት እንደ አንድ ሀገር ኢትዮጵያዊ እንደ አንዲት ሀገር የምትቆጠር ናት። ስለዚህ የማይነካ ነገር አትንኩ፣ የትኛውንም እምነት አትንኩ። ለኦርቶዶክስ ተዋሕዶ ቤተ ክርስቲያን ክርስቲያኖች ብቻ አይደለም መቆም ያለባችሁ፣ የሌላ እምነት ተከታዮችም ተው ማለት አለባችሁ። ስለዚህ የውጭ ጠላቶችም እናጠቃለን ብለው በኦርቶዶክስ ቤተ ክርስቲያን መጥተው ነበር እንግዲህ ድሮ ማለት ነው። ስለዚህ እነሱም አልተሳካላቸው። አሁንም ለማይሆን ነገር የማይነካ ነገር አትንኩ። እግዚአብሔር ሰጠ፣ እግዚአብሔር ነሳ ነው። እና እንዴት ነው በጣም ትልቅ ክብር ይገባዋል ማለት ነው ለኃይሌ ገብረስላሴ። የእውነት እንግዲህ እግዚአብሔር አምላክ ካለው ላይ ይጨምርልህ። ኃይሌ ገብረስላሴ እንግዲህ በጣም ብዙ ይረዳል፣ ከሚጎዱት ጎን ይቆማል፣ ብዙ ያበረክታል፣ ብር ይሰጣል፣ ሆቴሎችን ይከፍታል፣ ትምህርት ቤት ይከፍታል። ለኢትዮጵያ ብዙ የመኪና ማምራቻ ሰርቷል አይደለ እንዴ? አዎ፣ እሱን ብዙ ነገር ሰርቷል። በአንድ ሰው ይሄንን ያህል አሁን አንድ ሁሉም የተማረ ዜጋ ብሩን እንደሱ ቢጠቀምበት እኛ ደሃ ባልሆን፣ ስደተኛ ባልኖርን፣ የእውነት ስደተኞች ባልተበራከትን እና በጣም ደስ ይላል። እኔ ከሰማሁትና ካየሁት ካነበብኩት ነውና እንግዲህ 2 ሚሊዮን ብሩን ለደብተር መግዣ ውሎታል። ደስ ይላል። ወቅቱም የትምህርት ስለሆነ በዚህ 2 ሚሊዮን ብር ዝግጅት አድርጎ እንትን ቢለው ከአንድ ቀን ከ2 ቀን በላይ ያ ዝግጅት ያ ድግስ ያልቃል። ግን የሁል ጊዜም ትውስታ ለአንድ ልጅ አንድ ደብተር መግዛት ጥሩ ነው። አመሰግናለሁ ስለተከታተላችሁ።